ይሄ ቪዲዮ ለሴቶች ነው። ሴቶችዬ እባካችሁ ኃላፊነት የሚፈሩ፣ ትዳር የሚሸሹ ወንዶች እየፈጠርን ነው። ለምን አትሉኝም? Because እኛ ሰቀልነው የትዳርን requirement afford ማድረግ አይችሉም። ግዴታ አይደለም እኮ ቲክቶክ ላይ፣ ዩቲዩብ ላይ የምታያቸው couple ኦች በሚኖሩት ቤት ትዳርን መጀመር ግዴታ አይደለም። ግዴታ አይደለም fancy የሆነ ሽምግልና፣ ግዴታ አይደለም ብዙ ወጪ አውጥቶ ሰርግ መደገስ ግዴታ አይደለም። Bridal shower ግዴታ አይደለም። ዋናው ነገር እሱ አይደለም። ቤት መስራት አይሻላችሁም ወይ? የሚወዳችሁ፣ የሚያከብራችሁ፣ ነገ የመቀየር ልብ ያለው ሰው ካገኛችሁ ለምንድን ነው ዝቅ ብሎ መኖርን የፈራችሁት? እንዴ መጽሐፍ የሚያዘን እኮ በመጠን እንድንኖር ነው አይደለ? ማን ነው እንደዛ ዋጋ ተምኖ የሰጣችሁ? በቃ እኛ competition ውስጥ ነን። በቃ ከጓደኞቻችን ጋር፣ social media ላይ ከምናየው ሰው ጋር compete ነው የምናደርገው። በእንደዚህ አይነት fairy tale እየኖራችሁ ምርጥ የምትሉትን ሰው ከእጃችሁ አትጡ። Please ሞኝ አትሁኑ። ነገ ይመጣል፣ ብሩም ይመጣል፣ ገንዘቡም ይመጣል። ከተሰራ የማይመጣ ነገር የለም። So ሞኝ አትሁኑ። ዋናው ነገርን ያዙ፣ ቤታችሁን ገንቡ።
በአረብ ሀገራት ላላችሁ እህት ወንድሞቼ ዛሬ መልእክት አለኝ። በደንብ አድርጋችሁ አዳምጡኝ። እውነቴን ነው የምላችሁ። ያላችሁ እድል ይቺው ናት። እድላችሁን በአግባቡ ተጠቀሙበት። ገና ከዚህ ገብታችሁ አገር ቤት ሀ ብላችሁ ትምህርት ተምራችሁ የመንግስት ሰራተኛ ሆናችሁ አገር ቤት መለወጥ አትችሉም። ያላችሁ እድል ይሄው ነው። እድላችሁን በአግባቡ ተጠቀሙበት። እውነቴን ነው የምላችሁ። የሚባክን ጊዜ የላችሁም። ጸጸት ነው የሚሆንባችሁ ማለት ነው። ኢጃዛ ቤት ሄደን ዘና እንላለን ምናምን እያልክ አታስብ፣ ሴት ሆንክ ወንድ ማለት ነው። ወላሂ ኢጃዛ ቤት ወርጄ ዘና ላለሁኝ የምትል ከሆነ ማለት ነው ድህነት ጭንቅላት ላይ ወጥቶ ዘና ነው የሚልብህ። እውነቴን ነው የምላችሁ። ስለዚህ ጊዜያችሁን በአግባቡ ተጠቀሙ፣ ብራችሁን ቋጥሩ፣ ተለወጡ። እውነቴን ነው የምላችሁ። የሚባክን ጊዜ የለንም ነው የምላችሁ። እድላችሁ ይሄው ነው። ስራችሁን ጠበቅ አድርጋችሁ ይዛችሁ ለመለወጥ አስቡ። خلاص ይሄ ነው። ሌላ አማራጭ የለንም። ከዚህ ገብተን የመማር እድላችን ጠቧላ። አገር ገብተን መማር አንችልም። ስለዚህ ያለን እድል ይሄው ነው። እድላችሁን በአግባቡ ተጠቀሙበት። እውነቴን ነው የምላችሁ።